Future የሚመጣው ህይወቴ በዚህ መልኩ እንዲሆን ፈልጋለሁ። በዛ አእምሯችሁ impressionate እንዲሆን ያደርጋል ማለት ነው። Impressionate ከሆነ አእምሯችሁ impregnate ያደርጋል። ያ ማለት ሲደነቅ አእምሯችሁ ያረግዛል ማለት ነው። አእምሯችሁ ሲያረግዝ thinking አለ፣ ከሳጥኑ ውጭ የማሰብ። ፍላጎታችሁ ማለት ሳጥኑ ነው። Opportunity ው ደግሞ ከሳጥኑ ውጭ ነው ያለው። ከሳጥኑ ውጭ መውጣት ካልቻላችሁ ከሳጥኑ ውጭ ያለውን ነገር ልታዩት አትችሉም። በእናንተ የፍላጎት አጥር ውስጥ ከቆያችሁ ከዛ ውጭ ያለውን ማንነት፣ ከዛ ውጭ ያለውን የህይወት እውነታ experience ልታደርጉት አትችሉም። ስለዚህ ወጣ ብላበት ጊዜ ይሄ ሰውነቴ፣ ይሄ አእምሮዬ እያዳመጠኝ ነው። ያንን ደግሞ ብዙ ሰዎች ንቁ ሆነው አያደርጉትም። በምታደርጉት ነገር ላይ ደግሞ ንቁ ካልሆናችሁ አእምሯችሁ ያረግዛል። ያረገዘውን ነገር ደግሞ ይወልዳል። የሚወለደው ልጅ ማትወዱት ከሆነ፣ ከሚወለደው ልጅ ጋር ማትስማሙ ከሆነ ራሳችሁን እስከ ማጥፋት ድረስ ይወስዱ። ስለዚህ ያንን መክሊት ነው መከተል ያለበት ወይስ ደግሞ እዚህ ጋር ያለውን የራሱን ፍላጎት ነው? ፍላጎቴን ላሟላ rush ባደረግኩኝ ቁጥር ፍላጎቴን ተከትዬ እጠፋለሁ ማለት ነው። ግን ደግሞ እዚህ
ቻናል ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በመሀል ትንሽ ለተወሰኑ ጊዜያት ጠፍቻለሁ። በዛ ደግሞ የጠፋሁበት ምክንያት የሆነ ስልጠና እየወሰድኩኝ ነበር። የአሰልጣኞች ስልጠና እየወሰድኩኝ ነበር፣ public entrepreneurship ላይ የሚያጠነጥን። በዛ ምክንያት ነው ጠፍቼ የነበረው። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቆይታችሁ ሸጋ እንደሆነ እመኛለሁ፣ አስባለሁ። ዛሬ በአዲስ ሀሳብ ተገናኝተናል። ዛሬ የማስተምራችሁ ስለ neuro linguistics programming ይሆናል። Neuro linguistics programming ማለት የአእምሮ ቋንቋ ነው። ያ ማለት neuron language and programming ን የሚለውን አንድ ላይ የያዘ ሳይንስ ነው። ያ ማለትም አእምሮ የሚያወራው በምን መልኩ ነው የሚለውን፣ እንዲሁም ደግሞ አእምሯችን በምን መልኩ ሊንቀሳቀስ ይችላል የሚለውን understand በማድረግ ችግሮቻችንን እንዴት solve እንደምናደርግ የሚያስተምር ሳይንስ ነው። ዛሬ neuro linguistics programming ከሚከተላቸው አምስት question የማድረግ ወይም ደግሞ አንድ ነገር የመመርመር ቴክኒኮች አምስቱ እንመለከታለን። እነዚህ አምስቱ መንገዶች ምንድን ናቸው? በውስጣቸው ምን ይዛሉ የሚለውን እየተመለከትን እንሄዳለን። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ የሆኑ፣ subscribe ስታደርጉ የደወል ምልክቷን ተጫኑ። ይህንን ቪዲዮ like በማድረግ፣ share በማድረግ ይህንን channel support ማድረግ ይችላሉና ያንን ደግሞ አይንፈጉ። ከእናንተ ምንም የሚቀነስ ነገር የለም። ለዚህ ቻናል ግን በደንብ support የሚያደርግ ነገር ነውና ያንን ማድረጋችሁን አትርሱ። መልካም ቆይታ ይሆንላችሁ። ወደ ሀሳባችን ስንሄድ የመጀመሪያው question outcome rather than blame ይባላል። ወይም ደግሞ focus ማድረግ ያለባችሁ dimension ከወቀሳ ይልቅ ወይም ደግሞ ወቀሳን ከማውጣት ይልቅ፣ ወቀሳን ከመሰንዘር ይልቅ ውጤቱ ላይ focus ማድረግ ወይም ደግሞ consequence ኡን መረዳት ይሆናል ማለት ነው። Consequence ኡን መረዳት ነው ሲባል in terms of ምንድን ነው ብለን ስንመለከት አንድን ነገር መቀየር የሚፈልግ ሰው ወይም ደግሞ ለውጥ የሚወድ ሰው፣ ለውጥን ወደ እኔ እንዲመጣና ከኔ ጋር እንዲሆን እፈልጋለሁ የሚል ሰው ማድረግ ያለበት ነገር ቢኖር መጀመሪያ present state of mind ኡን እና ከዛ በመቀጠል ደግሞ future state presence ኡን መረዳት አለበት ማለት ነው። እነዚህን ሁለቱን ነገሮች ከተረዳ አሁን ያለበትን ቦታ አወቀ ማለት ወዴት መሄድ እንዳለበት በደንብ አድርጎ ይረዳል። ወዴት መሄድ እንዳለበት የሚያውቅ ሰው ደግሞ ማንኛውም አይነት ፈተና፣ ማንኛውም አይነት challenge ቢመጣ ያንን ሊደርስ የሚፈልገውና ሊደርስ ያሰበበትን ቦታ ሳይደርስ አያስቆመውም። ቢወድቅ ይነሳል፣ ቢፈተን ይጸናል። ሰዎች ቢሰድቡት፣ ሁኔታዎች ባይመቻቹለት እዛ ውስጥ persist ያደርጋል፣ resist ያደርጋል። ስለዚህ በምን መልኩ ነው አሁን ያለንበትን ሁኔታና ልንደርስ የምንፈልግበትን ቦታ የምናውቀው ከተባለ ቁጭ በሉና ራሳችሁን መርምሩ። Self awareness ይባላል። ያ ራስን መፈተሽ ወይም ደግሞ ራስን check ማድረግ። ራሳችሁን ስትመለከቱ አሁን ያላችሁበትን ቦታ ትወዱታላችሁ። እየሰራችሁ ያላችሁትን ስራ ሊሆን ይችላል። ስራ ልቀቁ እያልኩኝ አይደለም። እንዲሁም ደግሞ ያላችሁበትን emotional state፣ የስሜት መገኘታችሁን ትወዱታላችሁ። Relationship ኣችሁን ትወዱታላችሁ። ትዳራችሁ ላይ ያላችሁ መገኘት ጥሩ ነው። ማደግ አለበት፣ መለወጥ አለበት። የእናንተ የራሳችሁ personality ለራሳችሁ የሚጣፍጥ ነው። ያ current state ኣችሁ ነው። ስለዚህ መጀመሪያ ያለባችሁ future state ኣችሁን design በማድረግ ይሆናል ማለት ነው። Future state ምን እንዲሆን ትፈልጋላችሁ? Future state of mind ማለት in terms of thinking፣ ያ ማለት በሀሳብ ደረጃ፣ in terms of feeling በስሜት ደረጃ፣ in terms of belief system በእምነት ደረጃ፣ in terms of attitude በአመለካከት ደረጃ የቱ ጋር መገኘት ትፈልጋላችሁ የሚለውን መጀመሪያ በ future state አስቀምጡት። እኔ እንደዚህ ነኝ፣ እኔ እንደዚህ እሆናለሁ፣ እንደዚህ ይሆንልኛል። ይህ ለምንድን ነው የሚጠቅመው? Elusive እንድንሆን አያደርግንም ወይ ብላችሁ ካላችሁ ደግሞ ከአእምሮ ጋር የተገናኘ አንድ ሳይንስ ልንገራችሁ። አእምሯችሁ አሁን እናንተ እየነገራችሁ ያላችሁትን ነገርና እሱ ውስጥ ላይ feel የሚያደርገውን ነገር በሁለቱ መሃል እውነት ይሁን ሐሰት የሚለውን ነገር ለይቶ አያውቀውም። አእምሮ እውነት ይሁን ሐሰት የሚለውን የሚያውቀው የእናንተ መንፈሳዊ ማንነት ነው። ስለዚህ አእምሯችሁ ልትደርሱ የምትፈልጉበትን ቦታ እንዳትሄዱ የሚያጥራችሁ በምን ምክንያት ነው?
Self limiting belief፣ በተለያዩ ሁኔታዎች የተሰበሰቡ የሰዎች opinion ኖች፣ በችግር አጋጣሚ ህይወታችሁ ላይ የመጡ ፈተናዎች እንደማትችሉ፣ ማድረግ እንደማትችሉ፣ ውጤታማ እንደማትሆኑ አብዝተው ለእናንተ ነግሯችሁ ያንን ደግሞ አእምሯችሁ ፕሮግራም አድርጎ እራሱን እየመራበት ይገኛል። ለአእምሯችሁ የምትነግሩት ምንድን ነው? Future የሚመጣው ህይወቴ በዚህ መልኩ እንዲሆን ፈልጋለሁ። በዛ አእምሯችሁ impressionate እንዲሆን ያደርጋል ማለት ነው። Impressionate ከሆነ አእምሯችሁ impregnate ያደርጋል። ያ ማለት ሲደነቅ አእምሯችሁ ያረግዛል ማለት ነው። አእምሯችሁ ሲያረግዝ ሊወልድ የሚገባው ነገር መልካሙ እንደሆነ ራሳችሁ ትረዳላችሁ። ስለዚህ ለአእምሯችሁ ምን ታደርጋላችሁ? ፕሮግራም ታደርጉታላችሁ ማለት ነው። ያንን future state of mind ኣችሁን፣ future state of life ኣችሁን፣ future state of identity ያችሁን የምትፈልጉትን ማለት ነው። አሁን ሱስ ውስጥ ካላችሁ፣ አሁን ድባቴ ውስጥ ካላችሁ፣ አሁን ጭንቀት ውስጥ ካላችሁ፣ አሁን የሚደብርና የሚያስጠላ ህይወት ውስጥ ካላችሁ ስትወጡ ምን ሊመስል ይችላል የሚለውን እዩት። ስትወጡ ምን አይነት ህይወት ነው? ምን አይነት ደስታ ነው የሚያጋጥማችሁ? ምን አይነት ማንነት ነው የምትይዙት? ያንን እስኪ አሁን ተመልከቱት። ያንን ስታዩት አእምሯችሁ into your future state of mind እየተሳበ ይመጣል፣ እየተደነቀበት ይመጣል ማለት ነው። አሁን ያላችሁበት የሚደብራችሁ፣ የሚያስጠላችሁ፣ እየኮሰኮሳችሁ ያለውን ህይወት የሆነ ጊዜ ምናልባት ደስታ ፍለጋ ሊሆን ይችላል፣ ምናልባት በሰዎች በመጎዳት ሊሆን ይችላል የገባችሁበት ነው። የወጣችሁበት ቦታ ደግሞ ለራሳችሁ challenged እንዲሆን አድርጓችኋል። ራሳችሁን እንድትይዙ፣ ራሳችሁን እንድትገድቡ ይዟችኋል። ስለዚህ በዛ መልኩ ይህንን ሁለቱን ማንነታችሁን understand ካደረጋችሁ በኋላ ችግራችሁን በምን መልኩ መፍታት እንዳለባችሁ ቁልጭ ያለ ይታያችኋል ማለት ነው። መፍትሄ ይታያችኋል። ከዛ በመፍትሄው አቅጣጫ ስትሄዱ ለራሳችሁ ማስቀመጥ ያለባችሁ ምንድን ነው? Action plan። Action plan ምንድን ነው ካላችሁ action plan እያንዳንዱ ነገር የማደርገውን ነገር የያዘ ነው። አሁን ለምሳሌ ሱስ ውስጥ የሆነ ሰው ከሆነ ከሱስ እወጣለሁ ካለ ከሱስ ለመውጣት ምን ማድረግ አለበት? ምናልባት ጓደኛ መቀየር፣ ምናልባት እየተጠቀመ ያለውን ሱስ level ኡን እየቀነሰ መሄድ፣ ምናልባት ደግሞ ማንነቱ ላይ invest ማድረግ መጀመር፣ መጽሐፍ ማንበብ፣ ስፖርት መስራት፣ ጸሎቱ ላይ መጎበዝ፣ ጓደኞቹ negative ከሆኑ negative ጓደኞቹን መቀየር፣ environment ኡ አሉታዊ ከሆነ አሉታዊነቱን መቀየር። እነዚህ action plan ኖች ይባላሉ። ምን ምን አደርጋለሁ? በገንዘብ ደረጃ ከሆነ ገንዘቤን ለማሻሻል ምን ምን መስራት አለብኝ? በትምህርት ደረጃ ከሆነ የትኛው የትኛው ትምህርት ላይ ውጤታማ አይደለሁም? ውጤታማ ልሆን የምፈልግባቸው ትምህርቶች ምንድን ናቸው? ስለዚህ እነዛን በደንብ አድርጌ achieve ማድረግ የምፈልጋቸውን achieve ለማድረግ የሚያግዘኝን መንገድ አስቀምጣለሁ ማለት ነው። ስለዚህ በዛ መንገድ ቀስ በቀስ እያደረግኩኝ እሄዳለሁ። Bit by bit። Atomic Habits የሚለው መጽሐፉ ላይ ጄምስ ክሊር ሲናገር ምን ይላል? ዛሬ 0.01% የተቀየረ ሰው ከዛሬ ዓመት በኋላ 37.78% መቀየር ይችላል ይላል። ይሄ ትልቅ achievement ነው። In terms of personality ስትመለከቱት የአእምሯችሁ ዑደትና አሰራሩን በዚህ ልክ ነው የሚሰራው ይላል neuro linguistics programming። ስለዚህ ይህንን ነገር እያደረጋችሁ እራሳችሁን የምትለውጡበትን መንገድ ብትረዱ መልካም ነው የሚል ጥልቅ የሆነ ሀሳብ ለማካፈል እወዳለሁ። ተጠቀሙበት። በሁለተኛ ደረጃ ለምን ከሚሉ ጥያቄዎች በበለጠ እንዴት የሚሉ ጥያቄዎች አሪፍ ናቸው ይላል neuro linguistics programming። ይህ ማለት ምን ማለት ነው? How questions are very powerful than why questions ይላል። Why questions ብዙ ጊዜ logicality ወይም ደግሞ reasonability ላይ ነው የሚያዘወትሩት። How questions ግን ምን ያደርጋሉ? Problem solving ላይ ነው የሚያተኩሩት። መፍትሄው ምንድን ነው? የመፍትሄ አቅጣጫው ምንድን ነው የሚለው እንድትመለከቱ ነው። አንድን ችግር በአሁኑ ሁኔታ መፍታት የምትፈልጉ ከሆነ ያ ችግር በአሁኑ ሁኔታ ምን ይመስላል የሚለውን፣ እንዴት ይሰራል የሚለውን ከተረዳችሁ ለመፍትሄው ቀረባችሁ ማለት ነው። ስለዚህ የእንዴት ጥያቄዎች ከለምን ጥያቄዎች ይሻላሉ እያልኳችሁ ያለሁት ወይም ደግሞ neuro linguistics programming እያስተማራችሁ ያለው ለምንድን ነው? እንዴት በምትሉበት ጊዜ እንዴት ይሰራል፣ እንዴት አድርጌ ላደርገው እችላለሁ፣ እንዴት አድርጌ እወጣዋለሁ፣ እንዴት አድርጌ ነው ይህንን ነገር ከራሴ ጋር ላቆየው የምችለው፣ እንዴት አድርጌ እዚህ ጋር ልደርስ እችላለሁ ብላችሁ ስትሉ ለራሳችሁ የመፍትሄ አቅጣጫ የማስቀመጥ tendency ያችሁ አእምሯችሁ ውስጥ broad ይሆናል። Open mind ትሆናላችሁ። Cognitive fixedness የሚባል ነገር አለ። Cognitive fixedness ማለት cognitively አእምሯችሁ በማሰብ ደረጃ completely closed up ይሆናል። Fixed የሆነ mindset ይኖራችኋል። How ስትሉ ግን openness ይኖራል። Open mindness ይኖራል። Growth mindset ይመጣል። Growth mindset ማለት ለመለወጥ የመነሳሳት potency ማለት ነው። ከውስጣችሁ የሚመጣ ነው። ስለዚህ ያንን ያደረጋችሁ የምትሄዱበትን መንገድ ትረዳላችሁ ማለት እንዴት ብላችሁ ስትጠይቁ እስኪ ብዙ ጊዜ ራሳችሁን ተመልክቱ። ለምን ስትሉ የለምን ጥያቄዎች ብዙ ጊዜ የሚያመጡት ምክንያት ነው፣ መንስኤ ነው የሚያመጡት እንጂ ውጤቱን አይፈጥሩትም። ውጤቱ አይመጣም። እንዴት ስትሉ ግን እንዴት አድርጌ ይህንን ባደርገው ይህንን ልፈጽም እችላለሁ? የእንዴት ጥያቄዎች 100% ችግሮቻችሁን እንድትፈቱ ያግዛችኋል። የለምን ጥያቄዎች አያስፈልጉም እያልኩ አይደለም። የለምን ጥያቄዎች ደግሞ የችግራችሁን reason እና መንስኤ እንድትረዱ ያግዛችኋል ማለት ነው። ስለዚህ በዚህ መልኩ ችግሮቻችሁን understand በማድረግ እንዴት ላደርገው እችላለሁ፣ ከነማን ጋር ብሆን ልፈታው እችላለሁ፣ እንዴት ይህንን ነገር ከኔ ጋር ላዋህደው እችላለሁ የሚል ጥያቄ ውስጣችሁን እየጠየቃችሁ ስትሄዱ solution ኑ እየቀረበ አእምሯችሁ open እየሆነ እንዲሄድ ያግዛችኋልና ተጠቀሙበት። በሶስተኛ ደረጃ ልናስቀድምና ልንጠይቅ የሚገባን ጥያቄ opportunities rather than necessities ይላል። Necessities ማለት ግልባዊ ፍላጎት እንደማለት ነው። ግልባዊ ወይም ደግሞ ውስጣዊ የሚመጣ impulsive የሆነ ፍላጎት ነው፣ ከስሜት የሚመነጭ። Opportunity ማለት ደግሞ መልካም አጋጣሚ ወይም ደግሞ ቀና አጋጣሚዎች ናቸው። ይህንን በጥልቁ ስንመለከት ቀላሉ የሚቀለኝ ነገር ምንድን ነው፣ ለእኔ ላደርገውና ላከናውነው የሚችለው ነገር ምንድን ነው ብሎ መጠየቅ፣ የሆነ ጊዜ እኔ የፈለግኩት ነገር አለ፣ ስለዚህ ለሱ ተገዝቼ እዛ ቦታ ላይ በደንብ አድርጌ energy ን ማባከን አለብኝ ከሚለው የተሻለ ይሆናል። ለምሳሌ አንድ ሰው ስፖርት መስራት በደንብ የሚቀለው ከሆነ ያ ሰው ስፖርተኛ የመሆኑ tendency በጣም የሰፋ ነው። ስፖርተኛ ከመሆን ይልቅ ግን አሁን በዚህ ሰዓት የሚገዛው ለሌላ ነገር ከሆነ እዚህ ጋር የሚገዛለት ነገር necessity ነው። ስፖርቱ ግን ደግሞ opportunity ነው፣ life ኡ ላይ ያለ የውስጡ መክሊት ነው። ስለዚህ ያንን መክሊት ነው መከተል ያለበት ወይስ ደግሞ እዚህ ጋር ያለውን የራሱን ፍላጎት ነው? ፍላጎቴን ላሟላ rush ባደረግኩኝ ቁጥር ፍላጎቴን ተከትዬ እጠፋለሁ ማለት ነው። ግን ደግሞ እዚህ ጋር ከህይወት ጋር ተገናኝቶ ያሉ መልካም አጋጣሚዎችን፣ ከዛ ጋር የተገናኙ ጥያቄዎችን መጠየቅ ሲጀምር አእምሮዬ more opportunities እኔ ህይወት ላይ እየተከፈቱ ይመጣሉ ማለት ነው። Opportunity ሲመጣ serendipity show up ያደርጋል። ከዛ በኋላ synchronicity ይመጣል ማለት ነው። Serendipity ማለት መገጣጠም ነው። Synchronicity ደግሞ መተሳሰር ነው። ግጥጥሞሹ የሰፋ እንዲሆን፣ የጠነከረ እንዲሆን ያደርገዋል። በዛ ደግሞ ማንነታችሁን የምትቀይሩበትን possibility understand እያደረጋችሁ እንድትሄዱ ይሆናል ማለት ነው። ስለዚህ ብዙ ጊዜ እንደ ሰው ስትመለከቱ አንድን ነገር ለማድረግ ስትነሱ ፍላጎታችሁ እራሳችሁን የሚገድባችሁ ይሆናል። ከፍላጎታችሁ የዘለላችሁ እንዳትሆኑ ማለት ነው። ያ ማለት out of the box የሚባል thinking አለ። ከሳጥኑ ውጭ የማሰብ። ፍላጎታችሁ ማለት ሳጥኑ ነው። Opportunity ው ደግሞ ከሳጥኑ ውጭ ነው ያለው። ከሳጥኑ ውጭ መውጣት ካልቻላችሁ ከሳጥኑ ውጭ ያለውን ነገር ልታዩት አትችሉም። በእናንተ የፍላጎት አጥር ውስጥ ከቆያችሁ ከዛ ውጭ ያለውን ማንነት፣ ከዛ ውጭ ያለውን የህይወት እውነታ experience ልታደርጉት አትችሉም። ስለዚህ ወጣ ብላችሁ ስታስቡ እዚህ ጋር ብቻ አይደለም የኔ ችግር ያለው፣ እዚህ ጋር ብቻ አይደለም የኔ መታሰር ያለው፣ እዚህ ጋር ብቻ አይደለም የአንቺ ውድቀት ያለው፣ የአንቺ ስሜት ያለው። ያንን ብቻ ይዘሽ እሱ ላይ ብቻ ተጣብቀሽ ይህንን ነው የምፈልገው፣ እሱን ካላገኘው፣ ይህንን ካልሰራሁኝ ሌላ ስራ አልሰራም፣ ይህንን ብቻ ካልፈጸምኩኝ ሌላ ነገር አልፈጽምም ብላችሁ ራሳችሁን fixed እንድታደርጉ፣ ቅድም እንዳልኳችሁ የታጠረው fixed mindset ውስጥ ወይም ደግሞ fixed የሆነው box ውስጥ እንድትቀሩ ይሆናል ማለት ነው። ያ እንዳይሆን ልታደርጉ የሚገባው ምንድን ነው? Opportunity ውጪ እንዳለ፣ አሁን ካላችሁበት የፍላጎት ሳጥን ውጪ ብዙ ነገር እንዳለ ያንን መቃኘት እንዳለባችሁ። Spaghetti thinking ይባላል። ያ ማለት መተጣጠፍ መቻል ወይም ደግሞ flexibility፣ agility፣ ከዛ ጋር የተገናኘ እሳቤ ስታመጡ ማንነታችሁ የተሻለ የሚሆንበትን possibility በደንብ አድርጋችሁ understand ታደርጋላችሁ። ስትረዱ ደግሞ potency ያችሁ ይጨምራል፣ stamina ችሁ ከፍ ይላል። በዛ ሁኔታ ደግሞ ነገራቶችን አቀናጅታችሁ የሚያጋጥሟችሁን challenge ኦች ልትፈቱ ትችላላችሁ ማለት ነው። ሰዎች ደግሞ እንደ ሰው ልጅ አንድን ነገር መጀመር ሲፈልጉ፣ ማከናወን ሲፈልጉ ብዙ ጊዜ የሌላቸውን ነገር ነው እንጂ የሚያዩት ያላቸውን ነገር ወይም ደግሞ ሊፈጥሩ የሚችሉትን possibility አይመለከቱም። ይህንን የሚያደርገው አእምሮ ነው። ይሄ ምን ይባላል? Cognitive bias ይባላል። የእናንተ confirm የማድረግ tendency ወዴት ነው የሚሄደው? እናንተ lack ካደረጋችሁ ነው። Scarcity personality ወይም ደግሞ አጥረት ውስጥ ነው ያለሁት፣ ይህንን እኮ ማድረግ አልችልም፣ እዚህ ጋር እኮ የለኝም፣ እዚህ ጋር ይህንን ማከናወን አልችልም ብላችሁ ትጀምራላችሁ ማለት ነው። ብዙ ጊዜ ያንን የሚሉ ሰዎች የትኛውም ነገር ላይ ውጤታማ እንዳይሆኑ በራሳቸው አእምሮ ራሳቸው መርዝ እየረጩ ራሳቸውን የሚይዙ፣ ራሳቸውን የሚያሰቃዩ ይሆናል ማለት ነው። ስለዚህ ለውጥን ስትመለከቱ፣ ከለውጥ ጋር ተገናኝቶ ለመለወጥ ስትነሱ እኔ እኮ መለወጥ አልችልም የሚል እምነት፣ ከገንዘብ ጋር ሲገናኝ እኔ ድሃ ነኝ፣ ከድሃ ቤተሰብ ነው የመጣሁት፣ ገንዘብ አላገኝም የሚለው ሀሳብ ሲመጣ፣ ከትምህርት ጋር ሲገናኝ ማስታወስ አልችልም፣ እንዲሁም ደግሞ አእምሮ በስነ ስርዓት አይሰራም፣ አእምሮ የሚረሳ ነው የሚል ወደ እናንተ የሚመጣ የራሳችሁ የሆነ የተደጋገመ vicious የሆነ belief system ምን ያደርጋል? Thought ኣችሁ እንዲጠነክርና thought system ኣችሁ ጠንክሮ ችግሮቻችሁ እናንተ ላይ በጣም
እንዲፈረጥሙ ያደርጓችኋል ማለት ነው። ያ በመሆኑ ምክንያት ደግሞ ማንነታችሁ በችግር ውስጥ ወይም ደግሞ in the root of victimity ወይም ደግሞ በመጠቃት ሰንሰለት ውስጥ እንድትቀሩ ያደርጋችኋል። ያ እንዳይሆን እነዚህን ቴክኒኮች ብትጠቀሙና እነዚህን ጥያቄዎች አእምሯችሁን ብትጠይቁ የበለጠ ውጤታማ የምትሆኑበትን መንገድ ትረዳላችሁ። በአራተኛ ደረጃ የምንመለከተው feedback rather than failure ነው። ብዙ ሰዎች በሚወድቁበት ጊዜ ወይም ደግሞ ቢዝነስ ጀምረው ሊሆን ይችላል፣ relationship ውስጥ ሊሆን ይችላል፣ እንዲሁም ደግሞ በሚሰሩት ስራ ውስጥ ሊሆን ይችላል። Fail በሚያደርጉበት ጊዜ የሚያስቡት ተሰበርኩኝ፣ ጠፋው፣ ከዚህ በኋላ መነሻ የለኝም፣ መመለሻ የለኝም፣ ነገራቶች ሁሉ ተወዘጋግበዋል፣ ሰዎች አይረዱኝም፣ እግዚአብሔር አይረዳኝም፣ ፊቱን አዙሮብኛል። እንደዚህ አይነት negative የሆነ አሉታዊ የሆነ ማንነት ራሳቸው ላይ impregnate ያደርጋል። Impregnate ያደርጋል። ያ ማለት እየተረገዘ ይሄዳል ማለት ነው። እኔ ለራሴ በምናገርበት ጊዜ ይሄ ሰውነቴ ይሄ አእምሮዬ እያዳመጠኝ ነው። ያንን ደግሞ ብዙ ሰዎች ንቁ ሆነው አያደርጉትም። በምታደርጉት ነገር ላይ ደግሞ ንቁ ካልሆናችሁ አእምሯችሁ ያረግዛል። ያረገዘውን ነገር ደግሞ ይወልዳል። የሚወለደው ልጅ ማትወዱት ከሆነ፣ ከሚወለደው ልጅ ጋር ማትስማሙ ከሆነ ራሳችሁን እስከ ማጥፋት ድረስ ልትደርሱ ትችላላችሁ። ሀሳብ እርግዝና ነው። ሀሳብ እርግዝና ነው። ውስጣዊ ስሜት እርግዝና ነው። ከውስጥ የሚመጣ ንግግር እርግዝና ነው። ስለዚህ ከምታደርጉት ነገር ጋር negative ነገር፣ አሉታዊ ነገር ደጋግማችሁ የምታደርጉ ከሆነ ራሳችሁን አሉታዊ ነገር እያስረገዛችሁ ነው። አእምሯችሁ እያረገዘ ነው። አእምሯችሁ ደግሞ ይወልዳል። ነገ ጭንቀት ይወልዳል፣ ድባቴ ይወልዳል፣ መሰቃየት ይወልዳል፣ ጥላቻን ይወልዳል፣ ንዴትን ይወልዳል። ያንን ደግሞ አትወዱትም። የማትወዱትን ነገር ደግሞ ለማረሳሳት ሌላ ቦታ ትሄዳላችሁ። ሌላ ቦታ ስትሄዱ ያ ነገር ይህንን ነገር reinforce የሚያደርገው ነው እንጂ የሚያጠፋው አይሆንም። ይህ የሚሆንበት ምክንያት ምንድን ነው? ብዙ ጊዜ ቴክኒኮቹን understand አታደርጓቸውም። ትምህርት ቤትም የሚሰጡ አይደሉም። እንዲሁም ደግሞ እንደ ሀገርም እንደ ቤተሰብም እንደዚህ አይነት ነገሮችን realize እንድናደርግ ተደርገን አይደለም ያደግነው። ያደግንበት mechanism መጥፎ ነው እያልኩ አይደለም፣ ግን ደግሞ ብዙ ነገሮች ይጎሉታል ብዬ አምናለሁ። እናንተም የምትረዱት ነው ብዬ አስባለሁ። ስለዚህ በምትወድቁበት ጊዜ ውድቀታችሁ ትምህርታችሁ ሊሆን ይገባል። ውድቀታችሁ የለውጣችሁ መነሻ ሊሆን ይገባል እንጂ ውድቀታችሁ ወድቃችሁ የምትቀሩበት መሆን የለበትም። ልትወድቁ ትችላላችሁ። በኃጢአት፣ በተለያየ መንገድ፣ በስራችሁ እንዲሁም ደግሞ በ relationship ልትወድቁ ትችላላችሁ። ግን ደግሞ ወድቆ የቀረ እዛው በስብሶ ነው የሚቀረው። ወድቆ የቀረ እዛው እንደ ተልቆሰቆሰ በጭቃ ውስጥ በሚደብረው ማንነት ውስጥ ነው የሚቀረው። ደግሞ ስትወድቁ ብዙ ጊዜ ሰዎች እናንተን ለማንሳት አይመጡም። የወደቀ ሰው ምንድን ነው የሚባለው? ምሳር ይበዛበታል። የወደቀ እንጨት ምሳር ይበዛበታል። ስትወድቁ ድጋሚ ውድቀት ይበዛባችኋል። In terms of failure thinking የምታስቡ ከሆነ፣ in terms of ውድቀት የምታስቡ ከሆነ ውድቀትን more attract ታደርጉታላችሁ። ይሄ የሆነ በጣም exaggerated የሆነ nuclear science አይደለም። ይሄ law of attraction አይደለም። ይሄ deep የሆነ ቀለል ያለ ሳይንስ፣ reticular activating system, the way it works፣ አእምሯችሁ ራሱን በራሱ እንድትወድቁ ደጋግሞ ያንን reframe ያደርገዋል። ደጋግሞ ያንን ይፈረግመዋል ማለት ነው። ፈረገመው ማለት አእምሯችሁ ውስጥ pathway ይሆናል። በዛ pathway ደግሞ የምትኖሩበት ይሆናል። በዛ በምትኖሩበት ጊዜ ሁልጊዜም ጥላቻ፣ ሁልጊዜም ድባቴ፣ ሁልጊዜም ስቃይ ህይወታችሁ ላይ የበዛ ይሆናል። እንደዛ እንዳይሆን ደግሞ ውድቀት በሚመጣበት ጊዜ ቤት ውስጥ መጋጨት ይኖራል። በእህትና በታናሽ መሃል መጋጨት ይኖራል። በታላቅና በታናሽ መሃል፣ በእናትና በአባት መሃል አለመስማማት ይኖራል። ስለዚህ እነዛ ውድቀቶች እስካሁን ድረስ እናትና አባቶቻችሁ አልቆዩም፣ እየተሰዳደቡ እየተጨቃጨቁ ለምን አልተፋቱም? እናንተ ለምንድን ነው አሁን እንደዛ አይነት ነገር የሚታያችሁ? Currently አሁን ጊዜ ያገባሽው በቅርቡ ጓደኛሽ የሆነው ልጅ እንደዛ ሲያደርግ፣ የሆነ failure ውስጥ ሲወድቅ ወይም ደግሞ በሆነ ምክንያት ሲወድቅ ያ ነገር ለአንቺ ለምንድን ነው በጣም ትልቅ ሆኖ የታየሽ? ከዛ ሊመለስ እንደሚችል ሊማር እንደሚችል ለምን አላሰብሽም? አንተስ ብትሆን ያንን ለምን notice አላደረግከውም? ሚስት የሆነ ነገር ብታደርግ፣ ብትሳሳት፣ የተሳሳተችው ስህተት ሊመለስ እንደሚችል፣ ሊታረም እንደሚችል፣ ከዛ ውድቀትስ ተመልሳ መልካም ሴት ልትሆን እንደምትችል ለምን understand አላደረግም? ያንን ማድረግ መቻል እንደ ሰው ይጠበቅብናል ብዬ አምናለሁ። እርስ በርሳችን understand ልንደራረግ ልንገነዛዘብ የምንገባ ወይም ደግሞ የሚገባን ፍጡራን ነን ብዬ አስባለሁ። ስለዚህ በዛ ልክ የምታስቡ ከሆነ ሁልጊዜም in life ውድቀት አለ። የማይወድቅ ሰው የለም። በምትወድቁበት ጊዜ ግን ከውድቀታችሁ ልትማሩ የምትችሉበት possibility ምንድን ነው? Feedback ነው። Feedback ስትወድቁ feedback ነው። ይሄ ነገር ልማርበት የሚችለው ነው። ግን ያ ሊሆን የሚችለው በምን ምክንያት ነው? እንዴት እለካዋለሁ የሚለው ነው። Progress ኣችሁን እንዴት አድርጋችሁ ትይዛታላችሁ? Progress ኣችሁን በደንብ አድርጋችሁ ማትይዙት ከሆነ ወይም ደግሞ የህይወት ዑደታችሁን ማትይዙት ከሆነ ከህይወት ዑደታችሁ የማትማሩ ሰዎች ትሆናላችሁ። የሆነ ጊዜ ወድቃችሁ ነበር።
Currently ደግሞ ሌላ ነገር ሲያጋጥማችሁ ተመልሳችሁ እንዳትወድቁ ለማድረግ ወደኋላ ተመልሳችሁ ይህንን እኮ አድርጌው ነበር፣ ከዚህ ስህተቴ ዛሬ ልማርበት ይገባል እንድትሉ feedback loop ኣችሁ በደንብ አድርጎ support ያደርጋችኋል ማለት ነው። Feedback በመጀመሪያ ደረጃ ከራሳችሁ ነው የሚመነጨው። ያ ማለት ግብረ መልስ ነው። ለራሳችሁ ምን ትሉታላችሁ? አንተ አሁን እዚህ ጋር ወድቀህ ነበር፣ ከዚህ ደግሞ ተምረሃል። ሞኝ ሁለት ጊዜ እባብ ይነድፈዋል ይባላል። እንደዛ እንዳትሆን ምን ታደርጋለህ? እዚህ ጋር ሌላ እባብ ነድፎ፣ የችግር እባብ ነድፎ፣ የጭንቀት የድባቴ እባብ ነድፎ ድጋሚ ደግሞ እዚህ ጋር እንዳትነደፍ እዚህ ጋር ያለውን ስህተትህን አይተሃል። Okay፣ ስለዚህ ከዚህኛው ስህተት ይህንን ስመለከት ልመለስ ይገባኛል። እዚህ ጋር ያለሁት በጭንቀት በድባቴ ወድቄ የነበረበት ጊዜ እዚህ ጋር ሌላ ትምህርት ሊሆነኝ ይገባል የሚል ምልከታ መምጣት አለበት ማለት ነው። Progress ን የምትይዘው እንዴት ነው? በመጻፍ ነው። ሌላ በምንም ልትይዘው አትችልም። Record ልታደርገው ትችላለህ። ከፈለክ በቪዲዮ መልክ፣ ከፈለክ በአውዲዮ መልክ፣ በተለያየ መልኩ ልትጽፈው ትችላለህ። ደግሞ በጽሁፍ ቁጭ ብለህ diary በመጻፍ ሊሆን ይችላል። እንደዚህ main የሚባለው የህይወታችሁ ላይ decide ያደረጓቸው decision ኖች ላይ ወይም ደግሞ ውሳኔዎች ላይ ቁጭ ብላችሁ ቀኑን መዝግባችሁ ሰዓቱን መዝግባችሁ ትጽፉታላችሁ። ከዛ በኋላ ከዚህ ነገር የሆነ ሰዓት ልትማሩበት የሚገባ ከሆነ ተመልሳችሁ ያንን ነገር ነው refer የምታደርጉት። ሌላ ሰው ሊነግራችሁ፣ ሌላ ሰው ሊያስተምራችሁም ሊመጣ ይችላል። ከዛ ሰው ደግሞ feedback ትቀበላላችሁ። ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል። ጸባይሽ እየተቀየረ ነው፣ እንደዚህ እየሆንሽ ነው፣ ምንድን ነው ይሄ እየተፈጠረ ያለው ነገር? አንዳንድ ሰዎች ይነግሩሻል። መለስ ብሎ ማየትም መልካም ነው፣ ሰዎች በሚናገሩን ጊዜ፣ አስተያየት በሚሰጠን ጊዜ። ስለዚህ ችግሮቻችን ከምን ይመጣሉ የሚለው የምንረዳው በዚህ ነው ማለት ነው። ሌላው ደግሞ feedback ኣችን እንዴት ነው measure የምናደርገው፣ በምን መልኩ ነው measure የምናደርገው የሚለው ደግሞ ይወስናል። Preciseness ወይም ደግሞ ጥራቱ ይወስነዋል። Qualified ካልሆነ፣ የልኬታ ጥራት ከሌለው ወይም ደግሞ የአመዛዘን ጥራት ከሌለው፣ ዝም ብላችሁ አበስ ግብስባስ ሆነ አንድ ላይ የምትጽፉ ከሆነ የተቸገራችሁ ሰዎች ትሆናላችሁ። የትኛውን ልትይዙት የትኛውን ልትጨብጡት እንደምትችሉ ግራ ትጋባላችሁ። ስለዚህ እንደዛ እንዳይሆን በእርጋታ ሆናችሁ በጥራቱ ትመለከታላችሁ፣ ትመረምራላችሁ። ይሄኛው ስህተቴ ነበር፣ ይሄኛው ደግሞ መሻሻሌ ነው። ከዚህ ጋር ደግሞ የበለጠ እሻሻለው በዚህ ጋር ነው። የምትሰሩ ከሆነ ስራችሁ ላይ እዚህ ጋር የነበረኝ ኪሳራ ይሄ ነበር፣ እዚህ ጋር የነበረኝ ትርፍ ይሄ ነው። በሚቀጥለው ይህንን ለማድረግ ምን ማድረግ አለብኝ? ምን ያህል customer ኦች ጋር address ማድረግ አለብኝ? ምርቴን በምን መልኩ ማስተዋወቅ አለብኝ? ድርጅቴን በምን መልኩ promote ማድረግ አለብኝ? የአሰራር ስርዓቴ ላይ ምን አይነት advancement መፍጠር አለብኝ? ያንንስ ለማድረግ ምን አይነት መንገዶች መከተል አለብኝ የሚለውን ራሳችሁ ናችሁ የምትወስኑት። ሰው ማማከር ካለባችሁ፣ deep more ደግሞ ማንበብ ካለባችሁ፣ ጊዜው የኢንተርኔት ነው፣ globalization ነው። ChatGPT አለ፣ Leonardo AI አለ፣ TikTok አለ፣ ቴሌግራም፣ Mobogram፣ Instagram። እነዚህ ለመልካም መንገድ ህይወታችሁን ለመቀየር መጠቀም ነው። YouTube አለ፣ ብዙ online course የሚሰጡ platform ኦች አሉ። በየትኛው መልኩ አድርጋችሁ ራሳችሁን ለመቀየር፣ ችግራችሁን ለመፍታት ራሳችሁን አንድ step ዕለት ተዕለት እያሳደጋችሁ መሄድ እንዳለባችሁ መጠየቅና ያንን ማድረግ የበለጠ ህይወታችሁ ላይ ውጤታማ እንድትሆኑ እንደሚያደርጋችሁ Neuro Linguistics Programming ያስተምራልና ተጠቀሙ። ደረጃ የምንመለከተው ከመገመት ይልቅ መጠየቅ ነው። Rather than supposition, it's better to be curious። Curious መሆን ማለት curious የሆኑ ሰዎች በጣም ጠያቂዎች ናቸው። የሚጠይቁ ሰዎች ብዙ ጊዜ ከማይጠይቁ ሰዎች በደንብ አድርገው ይበልጣሉ፣ በደንብ አድርገው የተሻሉ ናቸው። እንዲሁም ኮንፊሽየስ የተባለ የቻይና ጠቢብ ሲናገር ምን ይላል? A man asks a question becomes fool for a minute, but a man who can't asks a question becomes fool for his life ይላል። Fool ማለት foolishness፣ ጅልነት ነው። ጥያቄ የሚጠይቁ ሰዎች ጥያቄዋ እስክትመለስ ድረስ ላለችው ኢምንት ደቂቃ፣ ኢምንት ሰከንድ፣ ኢምንት ሰዓት ሞኞች ይሆናሉ፣ የማያውቁ ይባላሉ። እዚህ ጋር የሚያውቀው ሰውዬ ካለ እዚህ ከፍታ ላይ የማያውቀው ሰውዬ መጥቶ ሲጠይቅ እነዚህ ሰዎች ሁለቱም እኩል ይሆናሉ ማለት ነው። መምህሩ እዚህ ጋር ካለ ተማሪው እዚህ ጋር መጥቶ ሲረዳው እዚህ ጋር እኩል ይሆናሉ ማለት ነው። ግን ደግሞ ለመጠየቅ፣ ለማማከር፣ ከሰዎች ጋር እንደዚህ ሀሳብ share በማድረግ ራሱን ለመሞረድ ማይነሳ ሰው ከሆነ ዘላለም ዓለሙን ምን ይሆናል? ጅል እንደሆነ ይቀራል። ጅል እንደሆነ፣ ህይወት እንዳጠቃው፣ መከረኛ እንደሆነ፣ መፍትሄ የማያገኝ ሰው እንደሆነ ይቀጥላል። ሁልጊዜም የሚያስበው in terms of problem ነው። Problem ኦችን አብዝቶ attract ያደርጋል ማለት ነው። መፍትሄ የሚሰጡ ጠቢባን ጋር፣ መፍትሄ የሚያውቁ ሰዎች ጋር አይሄድም። መፍትሄ የሚያውቁ እውቀት ያላቸው ወይም ደግሞ solution design thinking የሚባል methodology አለ። በዲዛይን የሚያስቡ የመፍጠር አቅም ያላቸው ሰዎች ያሉበት ቦታ አይሄድም። እነሱን ለማማከር አይነሳም። አሰራሩ ሁልጊዜም እንደተበላሸ፣ ውጤቱ ሁልጊዜም ዝቅ እንዳለ፣ ግንኙነቱ ሁልጊዜም እንደተተበተበ ወይም ደግሞ በሚያስጠላ መልኩ እንደሆነ ይቀጥላል ማለት ነው። ስለዚህ ምንድን ነው ማድረግ ያለባችሁ?
አሁን ያላችሁበትን ቦታ understand ካደረጋችሁ፣ ወደ ተሻለው ቦታ ለመቀጠል ወይም ደግሞ ለመሄድ የምታስቡ ከሆነ curious መሆን ይጠበቅባችኋል። የሚጠይቁ ሰዎች ይበልጧችኋል ያልኳችሁ ለዛ ነው። መጽሐፉ የሚለው ምንድን ነው? ጠይቁ ይሰጣችኋል፣ ካልጠየቃችሁ አይሰጣችሁም። መጠየቅ ይጠበቅባችኋል። ምንድን ነው የምጠይቀው የሚለውን መረዳት ደግሞ ከእናንተ ነው የሚጠበቀው። እንዴት ነው የምጠይቀው የሚለውን ደግሞ ማወቅ የሚጠበቀው ከእናንተ ነው። መማር የሚጠበቀው ከእናንተ ነው። ጊዜው የ globalization ነው ያልኳችሁ ለዛ ነው። ማንን ነው መጠየቅ ያለብኝ? የት ነው ሄጄ መጠየቅ ያለብኝ? የምፈልገው ምንድን ነው? መጀመሪያ in terms of personal interest ነው ሁሉም ነገር የሚነሳው። ስለዚህ ከ interest ኤ ከፍላጎቴ በመነሳት ነው የምጠይቀው። ፍላጎቴ ምንድን ነው? ወዴት ነው ማደግ የምፈልገው? ምን አይነት ህይወት እፈልጋለሁ? ዝም ብዬ በቃ ስኬታማ መሆን እንደዚህ ምናምን የሆነ ይሄ generosity ወይም ደግሞ generality አይሰራም እዚህ ምድር ላይ። Be specific። Specific ሁኑ። በምትጠይቁበት ጊዜ SMART የሚለውን ሞዴል መከተል ይጠበቅባችኋል። SMART ማለት specific፣ M stands for measurable፣ A stands for achievable፣ R stands for relevant ወይም ደግሞ ከእናንተ ጋር ይገናኛል አይገናኝም የሚለውን፣ time ደግሞ T ደግሞ stands for time bound ነው የሚገናኝ፣ የጊዜ ገደብ ሊኖረው ይገባል። በዚህ ያህል ጊዜ ውስጥ ይህንን እፈልጋለሁ፣ እግዚአብሔር ይህንን ቢያደርግልኝ፣ እንደዚህ ቢሆንልኝ፣ ቢሳካልኝ፣ የፈጠረኝ አምላክ ይህንን ቢያቀናጅልኝ እንደዚህ አደርጋለሁ፣ እንደዚህ እፈጽማለሁ ይባላል አይደለም እንዴ? ስለዚህ ስትጠይቁ አጠያየቃችሁ smart መሆን አለበት። የተወሰነ የተገደበ፣ እንዴት እንደምትጠይቁ ሁላ አታውቁም ይላል አንዳንድ ቦታ መጽሐፍ ቅዱስ ማለት ነው። እንዲሁም ደግሞ ሌሎች የቤተ እምነት አስተምሮች በተለያየ መልኩ ያስተምራሉ አይደለም እንዴ? እኔ ያንን deep down ስለማላውቀው ነው እንጂ። ስለዚህ ብዙ ችግሮቻችን የመጡት ከምንድን ነው? በመገመታችን ነው፣ suppose በማድረግ ነው። እንደዚህ ብዬው ቢሆን ኖሮ እኮ እንደዚህ ይሆን ነበር፣ እንደዚህ ሰርቼ ቢሆን ኖሮ እኮ ትርፋማ እሆን ነበር ብለው ሰዎች ይነሳሉ። ግን ደግሞ በተነሱበት መንገድ ህይወት አይሰራም። በዛ መንገድ ህይወት in terms of calculation ነው የሚሰራው። ህይወት in terms of understanding ነው የሚሰራው። ህይወት in terms of know-how ነው የሚሰራው። ግንዛቤ ውስጥ ነው ያለው ህይወት። ህይወት ድንቁርና ውስጥ የለም። ህይወት ignorance ውስጥ የለም። ሰዎች ያ እንደሆነ ያስባሉ። ህይወት ግን በዛ መልኩ አይደለም። ስለዚህ በግመታ የሆነ ነገር እንደዚህ እንደዚህ ሊሆን ይችላል ብላችሁ ተነስታችሁ የምታደርጉት አይደለም ህይወት። ያላችሁ አንድ ህይወት ነው። ያላችሁ አንድ አካል ነው። ከዚህ ውጭ ሌላ አካል የላችሁም። ሌላ የሆነ ጋራጅ ገብታችሁ የምታስቀይሩት ነገር የለም። ኩላሊታችሁን ላስቀይር ብትሉ ራሱ በጣም ብዙ challenge ይገጥማችኋል። ልብና ሌላ ነገር ላስቀይር ብትሉ በጣም ብዙ ነገራችሁን ሸጣችሁ ራሱ አታደርጉትም። ስለዚህ ያላችሁ አንድ ማንነት ከሆነ በዚህ አካል ውስጥ፣ በዚህ temple ውስጥ፣ በዚህ ቤተ መቅደስ ውስጥ ማድረግ የሚገባችሁ ነገር፣ ልታከናውኑ የሚገባው ነገር፣ ይሄ አካል እዚህ ምድር ላይ እስካለ ድረስ ማድረግ ያለባችሁ ነገር ምንድን ነው የሚለውን መረዳትና መማር የሚጠበቀው ከኔ ነው፣ ከአንተ ነው የሚጠበቀው። ሌላ ሰው መጥቶ ለአንተ አይማርልህም። ሌላ ሰው ለአንተ መጥቶ ቁጭ ብሎ አይለፋልህም። ለአንተ መጥቶ አይጋጋጥልህም። ለራስህ መጋጋጥ ያለብህ፣ ለራስህ መቆም ያለብህ፣ ለራስህ አንድን ነገር fight የምታደርግ ሰው መሆን ያለብህ አንተ ብቻ ነህ። ለሚመጣው ለየትኛውም ነገር፣ ለሚከናወነው የትኛውም ነገር እኔ ኃላፊነቱን ወስዳለሁ ስትል እግዚአብሔር ወደ አንተ ማየት ይጀምራል። የፈጠረ አምላክ አላህ ወደ አንተ ማየት ይጀምራል። የምትወደው የተቀበልከውና ከእርሱ ጋር እርቀ ሰላም የፈጸምከው አምላክ ከአንተ ጋር እርቀ ሰላም ይፈጽማል። ወደ አንተ ይመለከታል፣ ወደ አንተ ያያል። ነገራቶች ይስተካከላሉ። ሁልጊዜም በዛ ልክ አይሆኑም። ግን ደግሞ በግምት የምትመራ ከሆነ እንደዚህ አድርጌ እንደዚህ ይሆናል፣ okay ተነስተህ ታደርገዋለህ። ከዛ እንደጠበቅከው አይሆንም። ሌላ ደግሞ እንደገና በዛ መልኩ ትሞክራለህ፣ ውጤታማ አይሆንም። ለምን? ግምት እዚህ ምድር ላይ ስለማይሰራ። ግምት ቁማር ቤት ቫሞስ ላይ ራሱ አይሰራም። ቫሞስን በደንብ አድርጎ የሚያሸንፉ ሰዎች game ኡን understand ያደረጉ ሰዎች ናቸው። ህይወትንም የሚያሸንፉ ሰዎች game ኡን understand ያደረጉ ሰዎች ናቸው። ፍሎረሰንት ሾቭልሺን የምትባል አንዲት የሜታፊዚክስ ፕሮፌሰር ስትናገር ምን ትላለች? The Game of Life and How to Play It የሚል መጽሐፍ አላት። እዛ መጽሐፏ ላይ ሰዎች ህይወትን እንዴት አድርገው መጫወት እንዳለባቸው፣ ህይወት ላይ ያለውን ኩመካ አይረዱም ይላሉ። ይህቺ ሴት ማለት ነው። በጣም ትልቅ ሴት ናት። ብዙ ከሜታፊዚክስ ጋር የተገናኙ፣ ከ success ጋር የተገናኙ፣ እንደዚህ personal development ላይ support የሚያደርጉ፣ ሌላም ከሜታፊዚክስ ጋር የተገናኙ ሳይንሳዊ መጽሐፎችን የጻፈች ሴት ናት። ስለዚህ ህይወትን understand ማድረግ ይጠበቅባችኋል። ጥያቄ መጠየቅ በጣም ብልህነት ነው። ማንም ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ግን ጥያቄ መጠየቅ ከራሳችሁ ይጀምራል። እኔ ምን እፈልጋለሁ? ወዴት መሄድ እፈልጋለሁ? ምን አይነት ህይወት ይገባኛል? እነዚህ ጥያቄዎች ናቸው። ቁጭ ብላችሁ ራሳችሁን መጠየቅ። አሁን ያለሁበት ቦታ ለእኔ የሚመጥነኝ ነው ወይ? Balance ያደርገኛል ወይ? እግዚአብሔር እኔ በዚህ ልክ እንደሆን ነው ወይ የፈጠረኝ? አላህ እኔ በዚህ መልኩ እንደሆን ነው ወይ የፈጠረኝ? ስለዚህ ህይወቴ በስቃይ ውስጥ እንዲያልፍ፣ በድባቴ ውስጥ እንዳልፍ ነው ወይ የሰራኝ? ያንን በደንብ አድርጋችሁ ልትመረምሩ ይገባል። ችግር በሚመጣበት ጊዜ፣ ፈተና በሚመጣበት ጊዜ ሁልጊዜም በግምት ተነስታችሁ ዝም ብላችሁ በዘፈቀደ ተነስታችሁ ያለ ልኬት ስትነሱ ያ ነገር ብዙ ጊዜ ውድቀታችሁን የሚያባዛው ይሆናል። ስለዚህ እየተገደባችሁ የምትሄዱበት ነገር፣ መፍትሄው እየተከደነባችሁ የሚሄድበት መንገድ ግምታችሁ መብዛቱ ነው። ግምትን አስወግዱ፣ ጥያቄን ጠይቁ። ከጥያቄው በስተጀርባ መልሱ አብሮት ይመጣል፣ መልሱ አብሮት ይከተላል። ስለዚህ curious ሁኑ። የሚጠይቅ ሰው ከማይጠይቅ ሰው የተሻለ ነው። ለምን ከተባለ a man who asks a question becomes fool for a minute, but a man who cannot ask a question becomes fool for his life። በእናንተ በህይወታችሁ በሙሉ ጅሎች እንደሆናችሁ እንዳትቀሩ የምትፈልጉ ከሆነ ጥያቄን ጠይቁ፣ ህይወታችሁን መርምሩ። ከመረመራችሁት ደግሞ መልሱን ይዛችሁ ወደሚቀጥለው የለውጥ ደረጃ ተንቀሳቀሱ። ወንድማዊ ምክሬ ነው። እስካሁን አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። እስካሁን ድረስ አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe በማድረግ ቤተሰብ ከሆናችሁ ሌላ ተጠቃሚ የምትሆኑባቸው mechanism ኦች አሉ። የመጀመሪያው የ4 ቀን የማማከር አገልግሎት በነፃ የምታገኙ ይሆናል። ተጨማሪ ደግሞ ሌላ አገልግሎቶች ፈልጋለሁ ካላችሁ በክፍያ የሚሰጡ በፓኬጅ የተዘጋጁ ስልጠናዎች አሉ። Paradigm shift፣ subconscious mind programming፣ habit programming፣ self management፣ anxiety፣ depression management እነዚህን እንዲሁም ደግሞ ግብ ከማቀድ ጋር፣ vision ከማስቀመጥ ጋር ተገናኝቶ የሚገናኙ ስልጠናዎች አሉ። ለድርጅቶቻችን ደግሞ ስልጠና እንፈልጋለን የምትሉ ከሆነ ከ sales management ጋር እንዲሁም ደግሞ ከ customer service ጋር ወይም ደግሞ የደንበኛ አገልግሎትን ከማሳለጥ ጋር የተገናኙ ስልጠናዎችን እንሰጣለን። ደውላችሁ ስልጠናዎችን መውሰድ ትችላላችሁ። በቂም፣ በበቀል እንዲሁም ደግሞ በስቃይ ውስጥ፣ በአሉታዊ አመለካከት ውስጥ እና በአሉታዊ ልማዶች ውስጥ አለሁኝ ብላችሁ ደግሞ ያመናችሁ የተቀበላችሁ ሰዎች፣ ብዙ ጊዜ denial ስለሚኖር ማለት ነው። ያንን የተቀበላችሁ ወንድምና እህቶች ከየትኛውም የዓለም አቅጣጫ ብትደውሉ ያላችሁበትን ሁኔታ revolve ለማድረግ፣ ለማስተካከል እኔ ከጎናችሁ እንዳለሁ ስነግራችሁ በደስታ ነው። ስልካችሁን አንስታችሁ ቪዲዮ መሃል በምታገኟቸውና በእነዚህ በሁለቱ ስልኮች ብትደውሉልኝ ከኔ ጋር directly communicate ማድረግ እንችላለን። በቴሌግራም በዋትሳፕም ልትጽፉልኝ ትችላላችሁ። እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። ቀሪ ሰዓታችሁ የምትበረታቱበት፣ የምትነቃቁበትና የምትፈልጉትን ነገር የምትደርሱበት፣ የምታገኙበት እንዲሆን ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሁንላችሁ ውድ ቤተሰቦች።